አለች ሴትዮ።
ጉድ ጉድ ጉድ! አቶ ያልቅበት ጉዳይ እንግዲህ እንደቀጠለ ነው። እንደቀጠለ አልኳችሁ። እንግዲህ ከትላንት ወዲያ 4 day አለን። ይሁን ግድ የለም ብለን ስንጠብቅ ደግሞ ትላንትና 3 day go this American አለን። ጎሽ ማሰላመ bye ደህና ሰንብት ብለን አሰናብተን ሳንጨርስ ደግሞ ዛሬ 2 day go this American አለን። ዛሬም ማለት ነው። እኔ የምለው ኧረ ተው አንተ ሰውዬ ተው። እኔ እኮ በየቀኑ ሆድ እያስባስከኝ እኮ ነው። ተው፣ በስደት ላይ ስደት፣ double ስደት አትውጣ ተው። ለማንኛውም ውድ ተመልካቾቼ like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር ሁኑ። ሌላው እንደኔ የወሬ ጥማት ያለባት ቤቲ ግሬስ ትባላለች ማለት ነው። እህቴ ቀለምዬ የሳቄ ምንጭ ፎቶ የወሰደው ንብረት ክፍፍል ነው ወይ ጉድ! ቀለምዬ ሳልፈነዳብሽ ንገርኝ። ደግሞ እኮ ዛሬ 2 ቀን ቀረው ለበረራው። በእናትሽ ስሞትልሽ አንቺ ታውቂያለሽ። ኧረ ጠላትሽ እንዶ ማይበጅሽ ይሙት እንዴ! ምን በወጣሽ ትሞቻለሽ እናቴ። ማነው አብርሃም ይቅርታ አልቅበት ከሆነ የትም ይጓዝ ችግር የለውም። አንቺ ምን በወጣሽ ትሞቻለሽ እናቴ። ኧረ አንቺ ውስጥ ከፋ እናቴ። ደግሞ እንዴት ተደርጎ ነው ፎቶ የንብረት ክፍፍል የሚሆነው? ሩቅ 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 ለካ ከኔም ይባሳል። ለማንኛውም like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር ሁኑ። ሌላው አዲስ ነገር አለ፣ ጮማ ወሬ፣ አዲስ ነገር በአብርሽና በሩታ ጉዳይ አዲስ የሰማሁት ነገር አለ። Like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር ሆኑ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ላላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ። የዛሬ ቪዲዮዬ እንግዲህ በአቶ አያልቅበትና እንዲሁም ደግሞ በ comment ነው ማለት ነው። አቶ አያልቅበት እንግዲህ 4 day 3 day እያለን ዛሬ በመጨረሻ 2 day ብሎናል ማለት ነው። ኧረ ተው አንተ ሰውዬ ተው፣ ተው አያልቅበት ተው፣ ተው ይቅርብህ። እንዲሁ በስደት ላይ ስደት እንደው ደግም አይደለም። እኔ ልሞትልህ እንዲሁ ተይ በፊት ምን ነበር እያልክ የነበርከው? እንዲሁ ከሀገር የወጣሁት ለለውጥ ብዬ ነበር ብለህን ነበር፣ ከቡታጅራ ወደ አዲስ አበባ የተሰደድክ ጊዜ ማለት ነው። አሁን እሱን ስደት እንኳ እሱ የተጓዝክበት የእግርህን ቁስል እንኳ ሳይደርቅ እንዴት ነው ከአዲስ አበባ ሌላ ስደት ማለት ነው? ተው ግን ተው ተው፣ ሆይ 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 ብለው ጓደኞች እንደዛው ሲያጨበጭቡልህ እውነት እንዳይመስልህ ተው። እኔስ እውነቴን ነው። እኔ ልሞትልህ አሳዘንከኝ። መቼም ስደተኛ የስደት ነገር በደንብ ጠንቅቆ ስለሚያውቀው እንዳትሰደድብኝ እያልኩኝ እኮ በሀሳብና በጭንቀት እውነቴን ነው ወገቤ ቀጥ ጉልበቴ ስብር እንዲሁ አጥንቶች ክፍልፍል አሉ እኮ ለአንተ ስል ማለት ነው። አያልቅበት። እናም ቤተሰብ ዛሬ ምን ብሎናል? 2 day this go the American ብሎናል። እኔ ልሞትላችሁ አሜሪካን ግቢ ነው የምትሄደው ወይስ አማሪካን ነው አንተ ሰውዬ ማለት ነው። ለማንኛውም ውዶችዬ አቶ ያልቅበት እኛ እኮ እኛን ሳይሆን አይቀርም የሚያስፈራራን ማለት ነው። ወይስ ምንድነው? ተመችቶሃል? 3 day 4 day 2 day እያልክ ጥርግ በል ብትፈልግ ሂድ የሚሉ የሩታ ቤተሰቦችን እነሱን ለማናደድ ፈልገህ ነው? እሱን የሚሉህን ተመችቶ ነው። እኔማ የተመቸህ ነው የሚመስለኝ ማለት ነው። ጥርግ በል ለምን አትሄድም? ብትቀመጥም ብትኖርም ብትሄድም ምንም የምትጎዳ ነገር የምትጠቅም ነገር የለም ስትባል እሱን እልክ ይዞ ነው እንደዚህ 2 ቀን 3 ቀን አንድ ቀን እያልከን እንትን ብትለን ማለት ነው። ነገር ግን እውነቴን ነው የምልህ ይቅርብ። ለምን በስደት ላይ ስደት ጥሩ አይደለም። እውነቴን ነው ወይስ እንዴት ነው? የሀገር እድገት ነው። በቃ ከሀገር ሀገር እየሸጋገርክ ምናምን እሱ ይመቻል፣ ችግር የለውም። ነገር ግን የት ነው የምትሄደው? የት ነው? እኔማ እንደሚመስለኝ ከሆነ ቤተሰብ ያው 2 day 3 day 4 day ብሎማ ዝም ብሎ በባዶ አይቀርም። ሻንጣ ቢጤ ጎታት አድርጎ አውቶቢስ ተራ አልኩኝ ይቅርታ፣ እና አየር መንገድ ይሄዳል፣ የኢትዮጵያ አየር መንገድ። ከዛ በኋላ እዛ አለቃቅሰው ጓደኞቹም እነ ሄርሜላ ይመለሳል። ተመለስኩኝ ይላል ማለት ነው። ወይም ደግሞ ሻንጣውን ጎትቶ ዱባይ ድረስ ይሄዳል ማለት ነው። ዱባይ ሄዶ የሆነ የሚፈልገውን እቃ ይዞ ሊመለስ ይችላል እንጂ ቤተሰብ እስከ መጨረሻው እኔ እኮ እየነገርኳችሁ ነው እንዴ! ከዚህ በላይ ምን ብዬ ልንገራችሁ እንዴ? ወተት ነጭ ነው ልበላችሁ? እሱ የትም ንቅንቅ አይልም፣ የትም አይሄድም። ግን እያስፈራራ ያለው እነ ሄርሜላ እነ ሩታ እንዲሁም ደግሞ ሂድ ከፈለክ ጥርግ በል ለሚሉት እልክ ይዞት ነው እንደዚህ እንትን የሚለው ማለት ነው። ከዛ በስተቀር የትም አይሄድም። አዎ ቤተሰብ የትም አይሄድም። እና ወደ comment ኡ ወደ ቤቲ ስመጣ ደግሞ ዛሬ እንግዲህ ቪዲዮ ሰርቼ ነበረ ማለት ነው። ማነው እቴቴ ብሩኬ ለማሪቆስ ፎቶውን ሻንጣ ውስጥ እያስገባ ለምን ለአንድ ወር ነው የምትሄደው ይቅርብ ስንለው ሲናፍቀኝ አየዋለሁ ብሎ ነበር ባለውን ቪዲዮ በሰራሁት የንብረት ክፍፍል ነው ወይ ብላችሁኛል ማለት ነው። እንደው ማን ይሙት፣ እንደው ማን ይሙት አሁን ከዚህ ሁሉ ንብረት ፎቶ ይመርጣል ብለሽ ታስቢያለሽ እናቴ? ፎቶ የንብረት ክፍፍል ነው ብለሽ ታስቢያለሽ? ኧረ ተይ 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 ቤትዬ ተይ፣ ኧረ ተው። እና ስንት ነገር አላቸው እናቴ፣ አብርሃም እና ሩታ ስንት ነገር አላቸው ንብረት ማለት ነው። እና ፎቶ ንብረት ክፍፍል ሊሆን አይችልም። ያው እነሱ ዝም ብሎ ለጨዋታ እንትን ለድራማው ድምቀት ብሎ ነው ቴቴ ብሩኬ ያመጣው እንጂ ንብረት ክፍፍል ሆኖ አይደለም የኔ ውድ ማለት ነው። ሌላውም አሁን በተናገርኩት ተመሳሳይ ነው። 2 ቀን ቀረው እኮ ስሞትልሽ ንገሪኝ አንቺ ታውቂያለሽ ላልሽኝ እውነቴን ነው የምልሽ። እኔ ስለዚህ ስለመጓዙ ወይም ስለመሄዱ ነገር በፍጹም አልጠይቅምም ለማወቅም አልፈልግም። ምክንያቱም ይሄ በተደጋጋሚ የተሰራ ድራማ ስለሆነ የትም ንቅንቅ የሚለው ነገር የለም። ከሄደም ነገርኳችሁ ዱባይ ነው በቃ እቺ ቅርብ ሀገር የሆነችው ማለት ነው። ስለዚህ የሆነ እቃ ይዞ ሊመጣ የሆነ የፈለገውን እቃ ይዞ ለማምጣት ምናልባት ሊሄድ ፈልጎ ነው፣ እስከሚሄድ ድረስ ልሸቅልበት ቪዲዮ ልስራበት ብሎ ነው ይሄ እየሰራበት ያለው እንጂ የትም አይሄድም። ቤተሰብ የትም አይሄድም ነው እያልኳችሁ ያለሁት ማለት ነው። የትም ንብረት ለመከፋፈል ከሆነ እውነቴን ነው የምላችሁ መኪና አላቸው፣ ቤት በስማቸው አለ፣ የቤት እቃ አለ። ከዚህ በፊት ሹካ እንዳለ ሁሉ ሮቤል ማለት ነው ሶፋዎች፣ ምኖች ምኖች አሉ። ስለዚህ ፎቶ ይሄ ለማስታወሻነት ምናምን ነው እንጂ ለንብረት ክፍፍል ሆኖ አይደለም። አትሙቺብኝ ቤትዬ፣ ይሄን አክልማ የወሬ ጥማት እንዳይኖርብሽ እኔ ልሙትልሽ እንዴ! እኔ ብቻ ነበር እኮ የወሬ ጥማት ያለብኝ የሚመስለኝ ማለት ነው። ቤተሰብ ሌላ አዲስ ነገር አለ የተባለው ልናገር እንዴ? ቤተሰብ ላፍርጠው እንዴ? ላፍርጠው ደግሞ ኋላ ብትወቅሱኝስ እንደው ወገቤ ወገቤ ነው የምትሉኝ ማለት ነው። ነገር ግን ወደ ዋናው ነገር ባልገባም ለአዲስ ዓመት እውነቴን ነው የምላችሁ፣ ለአዲስ ዓመት ለዘመን መለወጫ ሩታና አብርሽ ደስ የሚል ነገር እንዳላቸው ነው ምነግራችሁ ማለት ነው። ደስ የሚል ነገር ማለት ነው። እኔ በውስጥ እንደተነገረኝ ኧረ ቀለሟ አዲስ ዓመት እኮ እንደዚህ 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 ተብዬ ተነግሮኛል ማለት ነው። ስለዚህ ጠብቁ። ለአዲስ ዓመት አብርሃምና ሩታ ምን አዲስ ነገር አላቸው፣ የሚያስደስት ነገር ምንድን ነው ብላችሁ በጭንቅላታችሁ እያሰባችሁ እያሰላሰላችሁ ጠብቁ። እነሱ ምንም ችግር የለባቸውም በአሁን ሰዓት ማለት ነው። ስለዚህ ሊሄድ ነው ምናምን እያላችሁ የምትደነጋገጡ ልጆች እውነቴን ነው የምላችሁ እንዳይሳቅባችሁ፣ የትም ንቅንቅ አይልም። ሌላው ዛሬም ተናግሬያችኋለሁ። የጋሽዬ ልጅ ጎበዝ ከሩታ ጋር ተለያይተ ሂድ የምትሉ እናንተ እውነቴን ነው ብላችሁ ደግሜ ነው አሁን ደጋግሜ የምነግራችሁ፣ ትዝብት ላይ ይጥላችኋል። ጥሩ አይደለም። ይኸው እየነገርኳችሁ ነው። ለአዲስ ዓመት ለዘመን መለወጫ ጥሩ ደስ የሚል ነገር አለ ስለ ሩታና ስለ አብርሽ ማለት ነው። እና በጉጉት ጠብቁ። እንግዲህ 10 ምናምን ወይም ደግሞ 20 ምናምን ቀን የቀረው ይመስለኛል ለአዲስ ዓመት ማለት ነው። ከተሳሳትኩም ይቅርታ። ለማንኛውም እወዳችኋለሁ። Like፣ share፣ subscribe ማድረጋችሁን እንዳትረሱ። Bye።